አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጊዜው የ1967 ዓ.ም. መጨረሻና ሶማሊያ በኢትዮጵያ ሁለተኛውን ዙር የግዛት መስፋፋት ወረራ ጦርነት ለማድረግ ቅድመ ዝግጅቶችን የምታጠናቅቅበት ወቅት ነበር። ከሶማሊያ ሙቀት የአየር ጠባይ ጋር የጦርነቱ ዝግጅት ተጨምሮበት የሶማሊያ ባለስልጣኖችና ጦሩ ጭንቅ እያላቸው ነው። በዚያድ ባሬና የጦር አበጋዞቻቸው የመጨረሻውን የጦርነት እቅድ አቅጣጫ ለመንደፍ ስለ ኢትዮጵያ የጦር አቅምና የውጊያ ዝግጅት አስተማማኝና በቂ የሆነ መረጃ እንዳላገኙ በሚስጥር እየተወያዩ ናቸው። አስተማማኝ መረጃ ባለማግኘታቸውም በሚያደርጉት ዝግጅት ሊተማመኑ አልቻሉም። በዶሎ ያለው ጦር ሁኔታ፣ በነገሌ ያለው ጦር ዝግጅትና እንቅስቃሴ፣ ኢትዮጵያ ያገኘቻቸው አዳዲስ የጦር መሳሪያዎች ብቃት ምን እንደሆነ፣ ሶማሊያን ለመመከት ያለው የጦር የሞራልና የፖለቲካ ዝግጅት ምን እንደሚመስል፣ የጦሩ የመሳሪያ ማከፋፈያ ዘዴ ብቃትና ፍጥነት እንዲሁም የማዕከላዊ መንግስት አንድነትና ልዩነት እንዴት እንደሆነ የማያቋርጥ ምስጢራዊ መረጃ የሶማሊያ መንግስት እንዲደርሰው ይፈልጋል። የሶማሊያ ጦር በተጠንቀቅ እንዲጠብቅ ከዘመቻ መምሪያው መመሪያ ተሰጥቶታልና የሶማሊያ የቅስቀሳ መሳሪያ ለማቋረጥ ጸረ ኢትዮጵያን ቅስቀሳ እያስተላለፈ ነው። ዚያድ ባሬ ከሁሉም በላይ የሶማሊያ የመረጃ ድርጅት በቀጥታ በዚያድ ባሬ ቁጥጥር ስር ሆኖ በከፍተኛ ደረጃ በውስጥና በውጭ ይንቀሳቀሳል። ዚያድ ባሬ የመረጃ ግዳጅ በኢትዮጵያ ላይ ለማሰማራት ባለሙያዎች አጥንተው እንዲያቀርቡላቸው አስቸኳይ ጽኑ ትዕዛዝ ሰጥተዋል። በመሰረቱ የግዳጁ አስፈላጊነት ታምኖበት ግዳጁን ሊፈጽም የሚችል ሰው እየተፈለገ ነው። ችግሩ እኮ ምን አይነት ሰው እንላክ የሚል ነው። የኢትዮጵያ የመረጃ ክፍል ከምንጊዜው የበለጠ የአሰራር ስልቱን አጠናክሯል። ይህን አይነት ግዳጅ እንደምንልክ ጠርጥሯል። የዘመቻ መኮንኖቻቸው አደገኛ እየሆኑ ነው። አዳዲስ የወታደራዊ ጠበብቶች ገብተዋል አሉ የሶማሊያው የደህንነት ኃላፊ በስብሰባው ወቅት። ጊዜ የለንም አሉ ዚያድ ባሬ ወደ ደህንነት ኃላፊው ከዚያም ወደ ዘመቻ እቅድ አውጪው ባለሙያዎች ዘወር እያሉ ምን አይነት ሰው እንደምንልክ ቀደም ብሎ መመዘኛ ወጥቷል። መመዘኛውም ከዚህ ቀደም በተግባር ተፈትኖ ጥሩ ውጤት ያገኘ፣ አእምሮ ብሩህ የሆነና ጎበዝ፣ ለሶማሊያ ከፍተኛና ጠንካራ ብሔራዊ ስሜት ያለው፣ ለኢትዮጵያውያን ስነ ልቦና የሚስማማ መሆን አለበት ብለናል። አሁንም ቢሆን ይህን የሚያሟላ ሰው ይፈለግ ነው የምለው አሉ ፕሬዚዳንት ዚያድ ባሬ በማከታተል። ይህን የሚያሟላ ሰው እኮ ነው የጠፋው አለ የደህንነት ኃላፊ አንገቱን አቀርቅሮ። እሺ አሉ ዚያድ ባሬ፣ እንዲህ ከሆነ ለዚህ ግዳጅ ብቁ ናቸው ብለን የምንገምታቸውን ሶስት ሰዎች እንምረጥና ከዚያ ውስጥ አንዱን ለግዳጁ መመሪያ መስጠት ነው ብለው ለጥቂት ጊዜ ካሰቡ በኋላ በሚቀጥለው ቀን የሶስት ሰዎች ስም ይዞ እንዲመጣ የደህንነት ኃላፊ ነግሮት ሄደ። ዚያድ ባሬ በጦርነቱ ድል አድርገው ታላቋ ሶማሊያ የሚለውን ምኞት ፈጽመው ራሳቸውን እንደ ንጉሥ ለማየት ቸኩለዋል። የኢትዮጵያ መሸነፍ የሶማሊያ ሀያልነትና ዳግም ልደትን ለማየት ቸኩለዋል። ዚያድ ባሬ በቀን እንቅልፍ ህልም በደህንነቱ ኃላፊ ተመርጠው የቀረቡት የሶስቱም ሰዎች ስምና የህይወት ታሪክ ተነበበ። ከሁሉም ለዚያድ ባሬ የበለጠ ስም የተሰጣቸው የመሐመድ ስም የሚስጥር ስሙ ሲሊማን ነው። መሐመድ በሶማሊያ የመረጃ ስራ ውስጥ የስራ ልምድ ያለውና ፈጣኑ ንብ እየተባለ የሚጠራ ቅጽል ስም ያለው ነው። ከሰው ጋር በቶሎ የመግባባት፣ ብሩህ አእምሮና በቂ ችሎታ ያለው ሲሆን ከፍተኛ የሆነ የሥራ ውጤቶች አበርክቷል። በዚህም ችሎታው የተፋጠኑ የደረጃ እድገቶችና ሜዳሊያዎች አግኝቷል። ቀደም ብሎ በልዩ ሽፋን የመረጃ ስራ ለመስራት ኬንያ ውስጥ ተመድቦ ከፍተኛ የሆኑ መረጃዎች ማግኘትና በኬንያ ውስጥ ሁለት ብሔረሰቦችን አጋጭቶ ሌላ የማኦ ማኦ ጦርነት ሊያስነሳ የነበረ ነው። በናይሮቢ ከተማ ውስጥ ብቻ በ1952 ዓ.ም. አራት የፈንጂ አሻጥሮች አካሂዷል። የደህንነቱ ኃላፊ መሐመድን ጠርቶ ለከፍተኛና ወሳኝ ግዳጅ ወደ ውጭ ስለምትሄድ ፕሬዝዳንቱ ራሳቸው መመሪያውን ይሰጡሃል። ይህም ለአንተ ትልቅ ክብርና የሕይወትህ ብሩህ የተስፋ አድማስ የሚከፈትበት ነው። ግዳጅህንም ፈጽመህ ስትመለስ የኔን ቦታ ልትወስድ ትችላለህ ወይም የፕሬዝዳንቱ ልዩ የደህንነት አማካሪ ትሆናለህ የሚል ተስፋ ተሰጠው። መሐመድ ፕሬዝዳንቱ ፊት ከመቅረቡ በፊት የደህንነቱ ኃላፊ የሰጠው ተስፋ አሰከረውና የሚሰጠኝ ግዳጅ ወሳኝነቱ ለሀገሬ ብቻ ሳይሆን ለእኔም ነው አለ መሐመድ በሐሳቡ። ዚያድ ባሬ በአንድ ሰፊ ቢሮ ውስጥ ተቀምጠዋል። አራት የነፋስ ማቀዝቀዣ መዘውሮች ይሽከረከራሉ። ግድግዳዎቹ በጦር ዕቅድ ካርታዎች ተሸፍነዋል። በዚህ ሰሞን ለጦርነቱ ዝግጅት ሲባል ብዙ ስብሰባዎች በቢሮአቸው ውስጥ ስለሚካሄዱ ክፍሉ በሲጋራና በሰው ጠረን ታጅሏል። ሁለት የመገናኛ ሬዲዮኖችና ስድስት ስልኮች አሉ። አንዱ የመገናኛ ሬዲዮ ከጦር አዛዦቻቸው ጋር የሚገናኙበት ነው። መሐመድ ይህን ቢሮ መቃኘት ላይ ሳለ ዚያድ ባሬ ወደ እንግዳው መቀበያ ገደማ ወዳለው ቦታ ሄድ ብለው ወደ ኢትዮጵያ ካርታ እያመላከቱ ለአንድ ከፍተኛ ግዳጅ ወደዚህ እንልክሃለን። ያለህ አገር ወዳድነት፣ ቆራጥነትና የሥራ ችሎታ ለዚህ እንድትመረጥ አድርጎሃል። ቀደም ብሎ እንደተገለጸልኝ ለዚህ ግዳጅ ፈቃደኛ መሆንን ተገንዝቤያለሁ። ኢትዮጵያን ድል ለማድረግ በመጀመሪያ የሚስጥሩ ጦርነት ወሳኝነት አለው። አለበለዚያ በጨለማ የሚጋልብ ግመል እንሆናለን ብለው ግዳጁንና በሚያደርገው ማስተዋጽኦ የሚያገኘውን ነገሩት። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።